بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، وصلى الله وسلم على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? የአላህ ስብሓነሁ ወተዓላ እዝነት ራሕመትና በረከት ከሁላችሁም ጋር ይሁን። እነሆ ሳምንታዊ የሚዛን ፕሮግራም ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። አላህ ስብሓነሁ ወተዓላ ፈቅዶልን እድሜ መርቆልን ለዚህ ሰዓት ስለተገናኘን አልሐምዱሊላህ ረብል ዓለሚን ለማለት እንወዳለን። በያላችሁበት ሆናችሁ ይህን ፕሮግራም እየተከታተላችሁ ትምህርት ለምትቀስሙ፣ እንደዚሁም ጥያቄዎች፣ ሀሳብ፣ አስተያየቶች ላሏችሁ ደግሞ እንደተለመደው በዘወትር የ communication መንገዶቻችን፣ መገናኛ መንገዶቻችን ሀሳቦቻችሁ እንድትልኩልን እንጋብዛችኋለን። 9282 MZ ን ደግሞ አስቀድማችሁ ብትልኩልን ብዙ መልእክቶች ይደርሱናልና እሱንም መነሻ አድርገን ሀሳቦች እንለዋወጣለን። ዛሬም እንግዲህ ከሚዛን ቀጣይ ርዕሰ ጉዳይ ጋር ተመልሰን ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ዛሬም እንግዲህ ከሸኻችን ከሸኽ አብራር ሽፋ ጋር ዘለግ ያለ ቆይታ ልናደርግ ይኸው ሰዓቱን ጠብቀን መጥተናል። ሼኽ أهلا وسهلا፣ እንኳን በሰላም በድጋሚ ተገናኘን። ተመልካቾቻችን ዛሬ ትንሽ ጠንከር ያለና ደግሞ በዚህ መጠን በብዛት ያልታየን አጀንዳ ነው የምናነሳው። ይህም የውርስ ጉዳይ ነው። ሚራስ ብለን የምንጠራው የውርስ ጉዳይ ነው። ውርስ ከጽንሰ ሀሳቡ ጀምሮ ሀሳቦችን ኢንሻአላህ እንለዋወጣለን። ከዛ እንዴት ይፈጸማል የሚለውንም ከቁርአን አንስተን እናነሳለን። ስለዚህ ዛሬ ቁርአኑ ፊት ለፊታችንን አቅርበን ያኒ ሌሎች መራጃዎችንም እንደዚሁ አስቀምጠን በሰፊው የምናነሳው ነው የሚሆነው። እናንተም እንግዲህ ጥያቄዎች ካሏችሁ ለቀጣይ ተዘጋጅተው እንዴት ይሆን የሚለውን ከኡስታዝ ጋር ተገናኝተን ሀሳቦች የምንለዋወጥ ነው የሚሆነው። ሸይኽና፣ አላህ ስብሐነሁ ወተዓላ እንግዲህ ሸሪዓን በዚህ ምድር ላይ ሲደነግግ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ማህበረሰብ ሲያስተምሩ አንድ በጣም ትኩረት ሰጥተው ካስተማሩት ነገር መካከል የዚህ የገንዘብ አጠቃቀም ጋር ተያይዞ ያለ፣ ከቤተሰብ ጉድኝት ጋር፣ ከዝምድና ከሚባሉ ሀሳቦች ጋር ተያይዞ ያሉ ነጥቦች አንደኛው ነው። እዛ ውስጥ ውርስ ልዩ ቦታ ይሰጠዋል። ቁርአን ደግሞ ቀላል በማይባል ቦታ በጣም በጥንቃቄ በዝርዝር ደግሞ ያስቀመጠው ጉዳይ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ቅያማ በሚደርስ ጊዜ የሚዘነጋ ዒልም የሚራስ የዒልም እውቀት ነው ብለዋል። ማለት ሰው አይጠቃቀምበትም፣ አይስተናገድበትም የሚል አንደምታ አለውና መጀመሪያ የውርስ ሀሳብ በዚህ መልኩ ትኩረት ተሰጥቶ መሰናቱ ለምንድን ነው የሚለው እናንሳና ከዛ ወደ case እያነሳን ወደ ክፍልፋዮቹ እንሄዳለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው تعلموا الفرائض وعلموها ይላሉ። ውርስን ተማሩ አስተምሮትም። ምክንያት ሲባል ለምን ለመላልከው فإنه أول العلم ينسى ብለዋል። ከዕልሞች ሁሉ የመጀመሪያው የሚተው፣ ينسى بمعنى يترك፣ የሚተው።
ቸል የሚሉ ሰዎች፣ ቸል የሚሉት እውቀት።
ቸል የሚሉት። ሐታ አሁን እናቅርብ ስትለኝ ራሱ ኪታብ ቁርአን የያዝኩት በቀላሉ የመረሳት ባህሪ ስላለው የረሳሁት ካለ ብዬ ነው። እንደው ቁርአኑንም የፈሪ ነገር ሆኖብኝ ነው ያልኩትና ይረሳል፣ بمعنى ይተዋል። አሁን የሚገርመው እኔ እስካሁን እንግዲህ ከ99 ጀምሮ እስከ አሁን ስንት ዓመት ማለት ነው፣ ወደ 14 ዓመት በመዝገብ በፍርድ ቤት ደረጃ የሰራሁት መዝገብ ሁለት መዝገብ ነው።
በፍርድ ቤት ደረጃ።
በፍርድ ቤት ደረጃ ሰው አይመጣም ሸሪዓ ፍርድ ቤት።
ነገር ግን ብዙ ሰዎች በግል communication
በስነ ስርዓት በተለይ የአዲስ አበባ ሰው፣ ዲላ ብዙ ሰው ይደውላል፣ አዋሳ ብዙ ሰው ይደውላል።
ቅርብ ስለሆንክ ማለት ነው።
አዎ፣ ግን የአዲስ አበባ ይገርመኛል። ምክንያቱም የሚበላልጡኝ ሰዎች እዚህ ያሉ ምናልባት ስራው ላይ አለ ብለው ስለሚገምቱ ይሆናል። ብዙ ቤተሰቦች ቤተሰብ አንድ ላይ ተሰብስበን ነው የምንደውልልህ ብለው ይደውላሉ እና ርዕሱን ይነግርሃል። እዛው አባዝተህ አካፍለህ ለእኬሌ እንዲህ ለእኬሌ እንዲህ ለእኬሌ እንዲህ ብለህ የምናካፍልበት ነገር ብዙ ጊዜ አለ። አዋሳም በተወሰነ መጠን ያው እዛው መሀላቸው ስላለው ይመስለኛል አለ። ስለዚህ ምንድነው ይሄ أول العلم ينسى ያሉት ነቢዩ በትክክልም ታዩታላችሁ። ከእውቀቶች ከሸሪዓዊ እውቀቶች መጀመሪያ የሚተው የማይተገበር ይሉታል። ነገር ግን ቁርአኑን እኔ የከፈትኩትም ቁርአን ውርስን አስመልክቶ ምን እንደሚል እንደው አብረን ብንሰማ ራሴንም ለማስታወስ ማህበረሰቡንም አላህን በምን አይነት ጠንካራ ቃል እንደገለጸው ከፈቀድክልኝ፣ أعوذ بالله من الشيطان الرجيم، للرجال نصيب مما ترك الوالدان والأقربون ይላል አላህ። ለወንዶች ወላጆችና ዘመዶቻቸው ከተዉት ድርሻ አላቸው ካለ በኋላ وللنساء نصيب مما ለሴቶችም አለ። ለምንድን ነው ለሴቶች ያለው? ባለፈው ሳነሳ በሌሎች ሃይማኖቶች ሴቶች አይወርሱም። ለምሳሌ በክርስትና በአይሁድ ብትሄድ የበኩር ልጅ የመጀመሪያ ልጅ ወንድ ብቻ ነው የሚወርሰው። እኔ ጥቅሱን ጥቀስ ካልከኝ ዳግም ምዕራፍ 21 ቁጥር 17 14 አካባቢ ታገኘዋለህ ጥቅሱ። የወንድ ልጅን ታላቅን ወንድ ልጅ ነው፣ ሌላውን አያወርስም በሚገርም ሁኔታ። እና እዚህ ጋር ግን አላህ ለሴት ልጅም ድርሻ አላት ወላጆችና ዘመዶች ከተዉት ውስጥ ካለ በኋላ مما قل منه أو كثر አለ። የሚወረሰው ንብረት ይነስም ይብዛም፣ አዎ ወንዶች ድርሻ አላቸው፣ ሴቶችም ድርሻ አለ። ስለዚህ በታሪክ ውርስን ለሴት ልጅ የፈቀደ ሸሪዓ የነቢዩ ሸሪዓ መሆኑን ታያለህ ሰለላሁ ዐለይሂ ወሰለም። ነሲበን መፍሩዳ አለ አላህ። ይሄ አላህ ፈርድ ያደረገው መድረስ ለሚገባው አካል ይደርስ ዘንድ አላህ ግዴታ ያደረገው ድርሻ ነው አለ። ስለዚህ በዚህ ሂደት የሚከሰት ነገር ምን አለ መሰለህ? በተጨባጭ ወኢዛ ሐደረ አልቅስመተ ክፍፍል ቀረቡ። ማን? ኡሉል ቁርባ የወራሽ ቤተሰቦች፣ የቅርብ ዘመዶች፣ ወልየታማ እዚያው ዘመድ ሆኖ የቲም ወላጅ አጥ የሆኑ ምስኪኖች ቢቀርቡ ክፍፍሉ ሲካሄድ ለነሱም ፈርዙቁሁም የሆነ የተንጠባጠበ ነገር ስጧቸው።
ይህንንም ቸል እንዳትሉ።
አዎ። ስለዚህ ይሄ በጣም የሚገርም ነገር ነው። ምክንያቱም ሰደቃ ስታወጣ ሰው ይመጣል አይደለ? ስትሰርግ ሰው ይመጣል። ስለዚህ ውርስ ስትካፈልም ቤተሰባዊ ስብስብ ይኖራል። ስለዚህ ከገንዘቡ ካልደረሳቸው ሰዎች የቲም፣ ምስኪን እና ዘመድ ለሆኑት ስጧቸው አለ። ታዲያ ከመስጠት በላይ ንግግር ወሳኝ ነው። ወቁሉ ለሁም ቀውለን ማዕሩፋ፣ ጥሩ ንግግር ተናገሯቸው ይላል አላህ ሱብሓነሁ ወተዓላ። ታዲያ ወልየኽሸ ለዚነ ለው ተረኩ ሚን ኸልፊህም ዙርየተን ዲዓፈን ኻፉ ዐለይሂም ፈልየተቁላህ። ሌላው ደካማ የሆነ ለምሳሌ የሚወለድ ገና ያልተወለደ ሕፃን ወይም ደግሞ የአእምሮ መነካት ህመም ኖሮ መብታቸውን መግለጽ የማይችሉ የማይችሉ ደካማ ሰዎች ቢኖሩ እሞታለሁ ብሎ የሚሰጉ ሰዎች ከሆነ አላህን ይፍሩ።
በራሳቸው መወጣት
በእነሱ ጉዳይ ላይ ትክክለኛ የሆነ ንግግር ምን ማለት ነው? መብታቸው ይጣሳል ተብሎ የሚፈሩ የቤተሰብ አካላት ካሉ እነሱን አስመልክቶ ልዩ ትዕዛዝ፣ ልዩ ማስጠንቀቂያ፣ ልዩ ወስያ መናገር እንዳለባቸው አላህ እያሳሰበ ነው። ሱብሓነላህ። ሌላው በዚህ ሂደት የየቲም ሐቅ እንዳይጣስም አላህ ሱብሓነሁ ወተዓላ ኢነ ለዚነ የእኩሉነ አምዋለል የታማ ዙልመን አለ። ወላጅ አጥ የሆኑ ህፃናትን ገንዘብ ያላግባብ የሚበሉ ሰዎች ኢነማ የእኩሉነ ፊ ቡጡንህም ናራ፣ ሲበሉ ሆዶቻቸው ውስጥ የገሃነምን እሳት ነው እየበሉ ያሉት። ወሰየስለዑነ ሰዒራ፣ እዚህ ደግሞ ምድር ላይ ብቻ አይደለም ዋጋ የሚከፍሉት፣ ነገ የውመል ቂያማ እሳትን ውስጥ ይገባቷልና እሷንም ቢጠንቀቁ የየቲም ሐቅ ጥንቃቄ ያስፈልጋል የሚለው ነገር አላህ ጽናት ሰጥቶታል። ቀጠለና አላህ ዝርዝር ውስጥ መግባት ጀመረ። ቁጥር 11 ላይ يوصيكم الله في أولادكم አለ። በልጆቻችሁ ጉዳይ ላይ አላህ አደራ ይላችኋል። እንዴት እናድርግ ጌታዬ? للذكر ለወንድ ልጅ مثل حظ الأنثيين የሁለት ሴት እጣ ወይም ድርሻ ይሰጠው። ለምሳሌ አንድ ወንድ 100,000 ብር ቢወርስ ሁለት ሴቶች ካሉ 50 50 ሺህ ብር ልጆች ከሆኑ ማለት ነው። ሴት ልጆች ከሆኑ ሁለት እንግዲህ ወንዱ 100,000 ብር ወረሰ፣ ሴቶቹ ያው አንዱ 50 አንዱ 50 ወረሰች ለማለት ነው። فإن كن نساء فوق اثنتين እዚህ ጋር አሁን ምሳሌ ማምጣት ይኖርብን ይሆን?
አንድ ሙሉ case ብናነሳም ደስ ይለናል።
አሁን ከልጅ ጋር በተያያዘ ለምሳሌ ሰውየው ሲሞት አንድ ወንድ ልጅና ሁለት ሴት ልጆች ቢተው እናት አባቱን ያው እናስገባቸው እዚህ ጋር በኋላ ላይ ልናያቸው ብንችልም ሚስት አለች።
አንድ ሰው
ስለዚህ እንዴት ይወርሳሉ የሚለው እኔ ሚስት ልጆች ባሏ ሲሞት ልጅ ጥሎ ስለሞተ ከባሏ ድርሻ አንድ ስምንተኛ ትወርሳለች። ለምን? ልጅ ስላለው። ልጅ ባይኖረው ኖሮ አንድ አራተኛ ትወርሳለች። እናትና አባት ልጅ ስላለ ሟች ልጅ ስላለው ሁለቱም አንድ ስድስተኛ አንድ ስድስተኛ ይወርሳል። ልጅ ባይኖረው ኖሮ የእናት ድርሻ ወደ አንድ ሶስተኛ ከፍ ይል ነበር። ልጆች ስላሉ የእናት ድርሻ አንድ ስድስተኛ፣ የአባት ድርሻ አንድ ስድስተኛ። ስለዚህ ወንድ ልጅ ስላለ የሚተርፍ ነገር ካለ እሱ ጋር ነው ሊሰበሰብ የሚችለው። ስለዚህ በተግባር ስናካፍለው 1/6 የአባት፣ 1/6 የእናት፣ የሚስት 1/8 ከማ ድርሻ? ከባሏ ድርሻ ነው። አሁን በኢትዮጵያ ተጨባጭ ሁኔታ ሴቶች ወጥተው የሚሰሩ ሴቶች አሉ። ባል የሚነካውን ፀሐይ፣ ዝናብ፣ መከራ የሚነካቸው ከሆኑ ንብረቱ የእሱ ብቻ ነው ተብሎ አይታሰብም። የጋራ ነው። ከክፍፍል በኋላ እንላለን። ንጹህ የቤት እመቤት ሆና ሰርቶ የማቅረብ ድርሻው የባል ከሆነ ንብረት እሱ ሲሞት ከሱ ንብረት ላይ የእሷ ድርሻ ልጅ ካለው 1/8፣ አዎ።
1/8 ካልሆነ 1/4።
ስለዚህ አሁን ንብረቱን ስናካፍለው 1/8 አለ፣ 1/6፣ 1/6፣ የአንድ ስድስተኛና የአንድ ስምንተኛ የጋራቸው 24 ስለዚህ ንብረቱን 24 ቦታ እናካፍለዋለን።
24 ይሆናል።
ስለዚህ ለሚስት 24 ሲካፈል ለ8 3 ጊዜ 3 24ኛ ደረሳት።
3
ለአባት 24 ሲካፈል ለ6 4 ነው። 4/24ኛ የአባት ድርሻ፣ ለእናትም 4/24ኛ ደረሳት።
በተመሳሳይ
ስለዚህ 3 ሲደመር 4 7 አይደል?
ሲደመር 4
11። ስለዚህ
ከ24ቱ 11ዱ
አዎ ለእነዚህ ደረሰ። 13 እጁ ለልጆቹ ይሆንና ለወንድ ልጅ ንብረቱን ሁለት ቦታ ከፈልከው፣ ሁለት ሴትና አንድ ወንድ አይደለ? ሁለት ቦታ ከፈልከውና አንዱን እጅ ለወንዱ ሰጠኸው፣ አንዷን እጅ ለሁለት ሴቶቹ አካፈልካቸው። በዚህ መልኩ ይካፈላል ኢንሻአላህ።
በጣም ደስ ይላል። ስለዚህ ይሄ ቃል የሚለውን للذكر مثل حظ الأنثيين
ማለት አሁን ያልኩት ነገር ነው። ስለዚህ ብቻቸውን አይደሉምና ቤተሰብ ሊኖር ይችላለን ብለን ያሰብነውን እንትን አለ። ስለዚህ አሁን እዚህ ጋር አያት ቢኖር፣ የአባት አባት ቢኖር፣ አባት ካለ ሐጅብ ያደርጋቸዋል፣ ይጋርዳቸዋል። አያት አባት ባለበት አይወርስም። አባት ባይኖር ኖሮ አያት መጥተው ይወርሱ ነበር የአባትን ድርሻ እንላለን። ስለዚህ እናት ካለች የእናት እናት አትወርስም። ያው እናት አዎ፣ እናት ካለች ቅርብ ያለው ራቅ ያለውን ይጋርደዋል።
ሴት አያት አትወርስም።
ሌላው ልጅ ካለ የልጅ ልጅን ይጋርደዋል። እንደዚህ እያለን እንሄዳለን ኢንሻአላህ።
ሐጂቦች ናቸው እነዚህ።
አዎ፣ ይጋርዷቸዋል።
አባት አያትን ይከልላል።
ይከልላል። አዎ።
ልጅ ይከልላል።
የልጅ ልጅን
እንግዲህ በደንብ እንዲገባችሁ ቤተሰቦቻችሁ ውስጥ በውርስ ጉዳይ እውቀት እንዲኖራችሁ የምትፈልጉ ካላችሁ እንግዲህ የራሳችሁንም ሴናሪዮ ትወስዳላችሁ። አሁን እንደ አንድ ሁለት ሰዎችን ምሳሌ አድርገን እናንሳና እንተነትነዋለን። መጀመሪያ የዚህ ቁርአን ላይ የተቀመጡትን ሀሳቦች
አዎ፣ በምሳሌም እየተረጎምነውም ኢንሻአላህ።
እያነሳ እንሄዳለን ከዛ አንድ ሰው አንድ ወንድ በሚሞትበት ጊዜ፣ ባል በሚሞትበት ጊዜ ወይም ሚስት በምትሞትበት ጊዜ እንዴት ይሆናል፣ ወደ ላይ፣ ወደ ታች፣ ወደ ጎን እንዴት ይሆናል የሚለውንም እናነሳዋለን ኢንሻአላህ።
ስለዚህ فإن كن نساء فوق اثنتين አዎ፣ ምንድነው አንድ ሰው ሲሞት ወንድ ልጅ የለም፣ ግን ከሁለት በላይ ሴቶች ልጆች አሉ።
ከሁለት በላይ ሴቶች ካሉ።
በዚህ ጊዜ ምን ይሆናል? فلهن ثلثا ما ترك፣ ሟች የተወውን ንብረት 2/3ኛውን፣ ሁለት ወይም ከዚያ በላይ የሆኑ ሴት ልጆች ቢሆኑ ሟች ጥሎ የሞተው
በጥቅሉ 2/3ኛው ይደርሳቸዋል።
አዎ። ስለዚህ አሁንም ወላጆችን ሚስትን እናምጣና እንስራው። ስለዚህ ሁለትና ከዚያ በላይ የሆኑ ሴት ልጆች 2/3 ወረሱ። ሚስት አሁንም ልጆች ስላሉ ድርሻዋ ስንት ሆነ? 1/8። እናት አባት 1/6፣ 1/6። ስለዚህ አሁንም የውርሱ ስናካፍለው አሁንም 24 ቦታ ነው። 24 ቦታ እናካፍለዋለን። ለሚስት 3/24ኛ፣ ለእናትና አባት 4/24ኛ፣ 4/24ኛ። ከዚያ እንግዲህ የልጆች ድርሻ መጀመሪያ ነው የሚወጣው። ከዚያ ውስጥ 2/3ኛው ካወጣን በኋላ ነው የቀረውን ነው ለነዚያ እያካፈልን የምንሄደውና በዚህ መልኩ እንሰራዋለን ይችላል።
መርሐባ። ይሄ አሁን እንትን ሲኖር ነው፣ like ሟቹ ወንድ ሲሆን።
አዎ፣ ሴት ብትሆንስ?
ሴት ብትሆንና ገንዘብ ቢኖራት?
ይኸው ነው። ለምሳሌ የእናቷ እናቷ ስትሞት፣ አዎ፣ ባል ለምሳሌ ሟች እሷ ብትሆን፣ ሴቷ ብትሆን፣ ሴት ልጆች ሁለትና ከዚያ ቢኖር የንብረቷን 2/3 ወረሱ። ባል ሟች ሚስቱ ልጆች ስላሏት ከንብረቷ 1/4 ይወርሳል። ልጅ ባይኖራት ኖሮ 1/2 ይወርሳል። በዚህ መልኩ ይሆናል ይችላል። በተረፈ የእሷ እናትና አባቷ 1/6 1/6 ይሆናል።
የሟቹን የሟች እናትና
አባት፣ ሟቹ ሴት ብትሆን ብለናል። ንብረቱ የእሷ ሆነ ወይም ደግሞ እኩል ያፈሩት ሆኖ ከተካፈሉ በኋላ ከእሷ ድርሻ ላይ ባል ልጆች ስላሏት እሷ 1/4፣ ልጆች ባይኖሯት ኖሮ 1/2 ይወርሳል። ከእሷ ንብረት ላይ እናትና አባቷ እያንዳንዳቸው 1/6 1/6 ይወርሳሉ። እሱስ 1/4። ስለዚህ ስናካፍለው ስንት ቦታ ይሄዳል? የስድስትና የአራት አሁንም 24 ነው። ስለዚህ አንድ 6 24ኛ ለባል ሄደ፣ ለእናት 4/24ኛ፣ ለአባት እንደዚህ ሆነ።
4/24ኛ 12 ይሆናል።
አዎ። ሴቶቹ ልጆች ግን ሁለትና ከዚያ በላይ ስለሆኑ 2/3
ይወስዳሉ ማለት
ስለዚህ 24 2/3 አይደል? 24 ለሶስት 8 ጊዜ 8 ጊዜ 2 16፣ 16 24ኛው የሴቶቹ ድርሻ ይሆናል።
ግማሹ ይሆናል።
አዎ።
50%
ትክክል ነው። የሴቶቹ ድርሻ ሆነ። የቀረውን ያው እንደዚያው 6 24ኛ፣ 4 24ኛ፣ 4 24ኛ ለእናትና ለአባት ብሎም ለባል አድርሰን እናካፍላለን።
ባለው እንትን ይካፈላል በጣም ጥሩ። ቤት ውስጥ ያለው አንድ ወንድ ልጅ ቢሆን
ሌላ ማንም የለም፣ ጠቅላላ ይጠቀልለዋል ንብረቱን።
ሌላ ማንም ባይኖር ለእናትና ለአባት የሚደርሰው ልጅ ባይኖር ማለት ነው። ሌላ ሳይሆን ልጅ ባይኖር፣ ሌላ ልጅ ባይኖር
ለልጆች የእናትና የአባት ድርሻ 1/6 1/6 ከወሰዱ በኋላ የቀረው ንብረት ልጅ ይጠቀልለዋል። ብቸኛዋ ሴት ልጅ ብትሆንስ የንብረቱን ግማሽ ትወርሳለች። ከዚያ አንድ ለአባት 1/6፣ ለእናት 1/6፣ ለአባት 1/6 ከሰጠን በኋላ የተረፈው ንብረት ካለ ለአባት እንጨምርለታለን። ለምን? ወንድ የቤተሰቡ አስተዳዳሪ ሆኖ የቤተሰቡ ደህንነት የሚከታተለው እሱ ስለሆነ በተዕሲብ ይባላል።
ምትክ ሆኖ ስለሚያገለግል
የመጀመሪያው በፈርድ አላህ የሰጠው ድርሻ፣ ይሄ ሁለተኛውስ ትርፍ ውርስ ሲካፈል የቀረ ነገር ሆኖ ይጨመርለታል። ቤቱን የማስተዳደር ተጨማሪ ግዴታ ስላለበት።
መልካም። እስኪ ሌሎችም ጥያቄዎች አሉ ኢንሻአላህ አፍታ ረፍት እንውሰድና የቀረውን የቁርአን አንቀጽ ኢንሻአላህ በደንብ እንተነትነዋለን በዝርዝር ማየት ስላለብን። ተመልካቾቻችን ውርስ ውስጥ ገብተናል። እንግዲህ እየተወራረስንም እያወረስንም የሚሞተውንም ህያው እያደረግን እንቀጥላለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰን እንመጣለን። መልካም ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። የውርስ ጉዳይ ተነስቷል። ውርስን በተመለከተ ቁርአን ያስቀመጣቸውን መመሪያዎች እያነሳን እየተወያየን ነበር የነበረው። እንግዲህ ቁርአኑ ሱረት በቀራ ላይ የነበረውን ሀሳብ በተወሰነ መልኩ እያነሳን ነበረ። ሱረቱ ኒሳ ላይ ደግሞ ያሉ አሁን በዝርዝር የተቀመጡ አሉ። እነሱን እያነሳን ነው። إذا حضر القسمة أولو القربى واليتامى والمساكين فارزقوهم منه وقولوا لهم قولا
وإن كانت واحدة ጋር ደርሰናል።
አዎ ብለን አነሳንና إن الذين يأكلون أموال اليتامى አነሳን። يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلث ما ترك አዎ።
አነሳናል። እሱም ብለን የቆምነው።
ከዛ በኋላ وإن كانت واحدة فلها النصف ብሎ አስቀመጠ። ቅድም ያነሳ ነው
ቅድም ስንጀምር በሌሎች ሃይማኖቶች ሴት ልጅ አትወርስም ነበር። በኢስላም አሁን በመጨረሻው የነቢዩ ሸሪዓ ውስጥ እንድትወርስ አደረጋት አላህ። ሁለትና ከዚያ በላይ ሆኖ ሲመጡ የንብረቱን 2/3 ይወርሳሉ። وإن كانت واحدة ብቸኛ ወራሽ ሴት ወራሽ ከሆነች ግን فلها النصف አዎ።
ግማሽ ይሰጣታል። ولأبويه لكل واحد منهما السدس
سدس ወላጆች የሟች አባት 1/6 1/6 ቅድም ደጋግሜ ስለው የነበረው እሱ ነው። مما ترك አለ እንግዲህ ሟች ከተወው إن كان له ولد ልጅ ካለው ነው። فإن لم يكن له ولد እንግዲህ ሟች ልጅ ሳይኖረው ቢሞትና وورثه أبواه ወላጆቹ ቢወርሱት አዎ እናት 1/3 የቀረው 2/3 የማን ድርሻ ይሆናል?
فلأمه الثلث
የአባት ድርሻ
ይሆናል ማለት ነው። ሳይወልድ ከሄደ
ሟቹ። አዎ። فإن كان له إخوة ነገር ግን ሟች ሲሞት ወላጆች አሉት፣ እንደገና ወንድም እህት አለው። فلأمه السدس እናትን ከ1/3 ወደ 1/6።
ስለዚህ من بعد وصية يوصي بها أو دين።
አንድ ሰው በሚሞትበት ጊዜ መጀመሪያ ለቀብር የሚያስፈልገው ወጪ፣ ለከፈን የሚያስፈልገው ወጪ ይወጣል። ከዚያ እዳ ካለበት ሁለተኛ እዳ ነው የሚመጣው። እዳ ካለበት ይከፈላል። ምክንያቱም እዳ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ نفس المؤمن معلقة بدينه حتى يقضى عنه ይላሉ። የሙእሚን ነፍስ በእዳ እስኪከፈልላት ድረስ ማግኘት ያለባትን የጀነት ኒዕማ፣ ምክንያቱም ቀብር روضة من رياض الجنة أو حفرة من حفر النار ብለውናል።
ከጀነት ጨፌ ነው ወይም የገሃነም ሸለቆ ነው ብለውናል። ስለዚህ ቀብር ሲገባ ሙእሚን የሆነ ሰው የጀነት ጨፌ ይሆንለታል። ያ የጀነት ጨፌ ውስጥ ማግኘት ያለበትን ከማግኘት ተንጠልጥሎ ይቀራል። እስከ መቼ? እዳው እስኪከፈል ድረስ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም እዳ አለበት ብለው ይጠይቃሉ። ጀናዛ ሶላት ከመስገዳቸው በፊት አዎ ከተባሉ ስገዱበት ይሉ ነበር፣ ምንም ባልነበራቸው ዘመን። አላህ ከሰጣቸው በኋላ ግን እዳ አለበት፣ አዎ እዳውን ከራሳቸው ይከፍሉ ነበር። ዛሬም በጣም ወሳኝ ነገር ነው። ሐቅ ካለበት ቶሎ ልንከፍልለት ይገባል። እዳ ካለበት ለምን ኒዕማ ከማግኘት ተንጠልጥሎ እንዳይቀር። ስለዚህ አልሰግድበትም ካሏቸው ሶስት ሰዎች አንዱ ነው። ሶስት ሰዎች፣ አንደኛው ምርኮ የሰረቀ ሰው፣ ሁለተኛ ራሱን የገደለ ሰው፣ ሶስተኛ እዳ ያለበት ሰው። ስለዚህ እዳ በጣም ወሳኝ ነገር ነው። ተመልካቾቻችንን በደንብ አሳስብልኝ።
በጣም በጣም ይሄ በጣም ትልቅ ነገር ነው። አንድ ሰው ወደ አኽራ በሚሄድበት ጊዜ እንግዲህ እኛም አንዳንድ ጊዜ ሞት መቼ እንደሚመጣ አናውቅምና እዳ አለብን ብለን ሳንናገር የምንሄድ ሰዎች እንኖራለን። ብዙ ቤተሰቦቻችን በኋላ ላይ የሚታወቅ እዳ ሊኖርባቸው ይችላል እና እነሱ ባለመናገራቸው ምክንያት የሚመጣውን ነገርም ለማወቅ ወስያ መልመድ ይኖርብናል። ለቤተሰቦቻችን በየጊዜው ወስያ ማድረግ አስፈላጊ ነው። ከዛም በተጨማሪ ደግሞ እዳ ካለብን ቶሎ አሳውቆ ወደ አኼራ የሚሄደውን ሰው ቤተሰብ የሚያውቅ ከሆነ ደግሞ ያንን እዳ ወይ ባለ እዳ ያለበትን ሰው አፉታ የሚያደርግ ከሆነ አቅም ከሌላቸው ያንን ማድረግ፣ ካልሆነ ደግሞ መክፈልና ቶሎ መገላገል፣ ቤተሰብ አቅም ከሌለው ደግሞ ወዳጅ ዘመድ ያንን እዳ ከፍሎለት ለዛ ሰው ዓለም በርዘኽ ላይ ቢያንስ አላህ ያጣቅመውም ከነበረ ከዛ መጣቀም እንዳይታቀብ ይህንን ኢንሻአላህ ማድረግ የግድ ነው ማለት ነው።
አዎ። ስለዚህ ሚን ባዕዲ ወስያ፣ ስለዚህ የቀብር ወጪ የከፈን ወጪ እዳ ካለ ይከፈል። ሌላው ደግሞ ወስያ ሚን ባዕዲ ወስየትን፣ ውርስ ክፍፍልን ምን ይቀድመዋል? ወስያ ይቀድመዋል። ወስያ አንድ ሰው በሚሞትበት ሰዓት እየሞተ የሚያወጣው ሰደቃ አላህ እድል ሰጠው። ታዲያ ከአንድ ሶስተኛ በላይ ደግሞ ወስያ መናገር አይቻልም።
ከሀብቱ አንድ ሶስተኛ
መብለጥ የለበትም። ምክንያቱም ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ሊጠይቁት መጥተው የሚሞት መሰለውና ሙሉ ንብረቴን ሰደቃ ልስል አይሆንም ብለውታል። ሁለት ሶስተኛ አይሆንም ብዙ ነው ብለውታል። እሺ ግማሹን ሰደቃ ላውጣ አይሆንም። እሺ አንድ ሶስተኛ ላውጣ፣ አንድ ሶስተኛም ይሁን እሺ ግን ብዙ ነው ብለውታል። እና አብዱላህ ብን አባስ ምን ይላሉ? ወደ አንድ አራተኛ ዝቅ ብናደርገው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሶስተኛ ቢያበቁ ብዙ ነው ስላሉ ይላሉ። እና ዑለማውም ይሄን ሀሳብ ይደግፉታል። እና ከወስያ በኋላ ከኑዛዜ በኋላ ነው ወደ ምንም የሚሄደው
ወደ ውርስ የሚኬደው ማለት ነው።
ነገር ግን ሟች ከአንድ ሶስተኛ በላይ ቢናዘዝ በህይወት ያሉት ማለት ወራሾች ካበቁለት ካበቁት ከተስማሙ ሊፈጸም ይችላል። አለ እንዳይፈጸም ግን መቃወም አላህ መብቱን ሰጥቷቸዋል። ዞሮ ዞሮ ውርስ ክፍፍል ይካሄዳል። ሚን ባዕዲ ወስየትን ዩሷ ቢሃ አው ደይን፣ ዕዳ ወይም ኑዛዜ ከተፈጸመ በኋላ ነው ካለ በኋላ
آباؤكم وأبناؤكم لا تدرون أيهم
አላህ እንደነገራችሁ አካፍሉ ውርሱን። በእናንተ አእምሮ አባቴ ይቀርበኛል ወይ ልጄ ይቀርበኛል ልትሉ ትችላላችሁ።
የተሻለ ልስጥ አይባልም።
ነገር ግን ልጆቻችሁ ይሁኑ አባቶቻችሁ ይሁኑ لا تدرون አታውቁም፣ أيهم أقرب لكم نفعا ማንኛችሁ የተሻለ ይጠቅማችኋል የሚያውቀው አላህ ነው። አላህን አካፍሉ እንዳላችሁ አካፍሉ እያለ ነው።
فريضة من الله።
ይሄ ከአላህ የሆነ ግዴታ ነው። ስለዚህ ስታካፍል አላህ እንዳካፈለው ነው ማካፈል ያለብህ። የአላህን ክፍፍል መቃወም የለብህም። ለምን? አላህ ዓሊም ነው። ነገሮች እንዴት መፈጸም እንዳለባቸው አዋቂ ነው። ሐኪም ነው። ትእዛዙ ውስጥ ፍርዱ ውስጥ ብይኑ ውስጥ ደግሞ ግድፈት የለም። ጥበበኛ perfect የሆነ ፍጹም የሆነ ጥበበኛ ነውና እሱ አዋቂው እንዳለ ጥበበኛው ፈራጁ እንዳለ አካፍሉ እያለ ነው አላህ ሱብሓነሁ ወተዓላ።
ولكم نصف ما ترك أزواجكم لم يكن لهن ولد።
ወደ ባልና ሚስት አዎ ولكم እናንተ ባሎች ሆይ ሚስቶቻችሁ ሲሞቱ ከተዉት ንብረት ላይ ግማሽ አላቸው። መቼ? إن لم يكن لهن ولد ሚስቶቻችሁ ልጅ ሳይኖራችሁ ይሞቱ እንደሆነ። فإن كان لهن ولد ነገር ግን ሚስቶች ሲሞቱ ልጅ ኖሯቸው የሞቱ እንደሆነ ባሎች ሩቡዕ አላችሁ፣ ከንብረቷ ከሟች ሚስት ንብረት አንድ አራተኛ ይኖራቸዋል። مما تركن ከተውላችሁ ንብረት አሁንም
من بعد وصية يوصين بها
ቋሚ ነው ይሄ። አዎ የሚስት የሟች ሚስት ኑዛዜ ከተፈጸመ በኋላ እዳዋ ከተከፈለና ኑዛዜዋ ከተፈጸመ በኋላ ለቀብር የሚያስፈልገው ወጪ ከወጣ በኋላ።
ولهن الربع مما
ለሚስቶች ደግሞ ባሎቻቸው ሲሞቱ ከሚተውት ንብረት አንድ አራተኛ ያላቸው መቼ?
إن لم يكن لكم ولد።
አዎ ባሎች እንግዲህ ከሷም ይሁን ከሌላ ሴት የወለዱት ልጆች ከሌሏቸው።
فإن كان لكم ولد فلهن الثمن።
ባሎች ስትሞቱ አዎ፣ ባሎች ስትሞቱ ልጅ ካላችሁ፣ ከሷም ወይም ከሌላ ሚስት ልጅ ካላችሁ ሚስቶች የሚደርሳችሁ ድርሻ ثሙን ነው፣ አንድ ስምንተኛ ነው። مما تركتم ባሎች ስትሞቱ ከተዋችሁት ንብረት ላይ ማለት ነው።
من بعد وصية توصون بها أو دين።
አሁንም አዎ፣ የከፈን ዕዳ ብሎም ወስያ ከተፈጸመ በኋላ ነው።
وإن كان رجل كلالة።
يورث كلالة። አዎ፣ ሰውየው አባት እናት ብሎም ልጆች ሳይኖሩት የሞተ እንደሆነ
يورث كلالة
ከላላ ማለት እሱ ነው። አባት እናት ወይም ልጆች ሳይኖሩት የሞተ እንደሆነ وله أخ أو أخت፣ ወንድም ወይም እህት ያለው ሆኖ ከሆነ ይሄ
أو امرأة فلكل واحد منهما السدس።
ይሄ የእናት ልጆች ናቸው። ምክንያቱም ሶስት አይነት አለ። ሸቂቅ የምንለው በእናት በአባት የሚገናኙ እህት ወንድሞች አሉ። በአባት ብቻ የሚገናኙ አሉ። በእናት ብቻ የሚገናኙ አሉ። እዚህ ጋር ጅምሁር ዑለማ ማለት ኢጅማዕ አለበት። ምን ብለው በእናት የሚገናኝ ወንድም ከሆነ ለእናት ልጅ
فلكل واحد منهما السدس።
አንድ ስድስተኛ አንድ ስድስተኛ ይኖራቸዋል ነው።
فإن كانوا أكثر من ذلك
በእናት የሚገናኛቸው ወንድም እህቶቹ ከዚያ በላይ በቁጥር ከዚያ በላይ ከሆኑ
فهم شركاء في الثلث።
شركاء في الثلث አንድ ሶስተኛን እኩል ይካፈላሉ። እዚህ ጋር ሴት ልጅ በኢስላም የወንዱን ግማሽ ታገኛለች የሚለው አስተሳሰብ እዚህ ጋር አይሰራም።
ለአንድ scenario ለ specific ጉዳይ ነው እዛ ቦታ የተጠቀሰው።
እዚህ ጋር አንድ ሶስተኛው ቁጥራቸው ሁለትና ከዚያ በላይ ሆኖ ከሆነ ወንድ ከሆነ አንድ ስድስተኛ፣ ሴት ከሆነች አንድ ስድስተኛ ያልን አይደል? ሁለትና ከዚያ በላይ ከሆኑስ አንድ ሶስተኛውን በጋራ ወንድ ስለሆነ ከፍ አይልም፣ ሴት ስለሆነች ዝቅ ሳትደረግ ይላል ቁርአኑ።
ይካፈሉታል።
እንደዛ ነው።
من بعد وصية يوصي بها أو دين غير مضار።
ሶስተኛ ጊዜ ይሄም ኑዛዜ ይሄ ውርስ ክፍፍል የሚፈጸመው የቀብር ወጪ ተሸፍኖ
ዕዳ ተከፍሎና
ኑዛዜ ከተፈጸመ በኋላ እና ታዲያ ይሄ ኑዛዜው እና መሰል ነገሮች ከውርስ በፊት ያሉ ነገሮች غير مضار አንዱን ወገን የሚጎዳ ሌላውን የሚጠቅም መሆን የለበትም።
ሱብሓነላህ ልጠይቅ ነበረ። ለምን ሁሉም ላይ ያስቀምጣል? አቂባው ላይ አንዴ ከተናገረ በኋላ አይበቃም ወይ? ሁሉም አሰራሮች من بعد وصية يوصي بها أو يوصون بها أو دين ካለ አይበቃም ወይ ልል
በተክራር ለአእምሮ ቅርብ ማድረግ ይፈልጋል።
ጉዳዩ ትኩረት እንዲሰጥ ትኩረት እንዲሰጠው።
ድግግም ማንኛውንም ማህበረሰብ አንድ ጊዜ አንድ ሼክ ኮምቦልቻ ላይ ምን አሉኝ መሰለህ? بكثرة التكرار تعلمت الحمار አሉኝ።
አዎ ልክ ነው።
እንኳን ሰውን አይደለም ሌላውንም ያስተምራልና መደጋገሙ አጽንኦት ለመስጠት መሆኑን ታያለህ።
وصية من الله والله عليم حليم።
حليم አለ። የሚገርም ነገር ነው።
تلك حدود الله።
አዎ عليم حليم ሲልህ ዝም ብሎ ቤት እንዲደፋ አይደለም። ስራ በመስራት ሂደት ትሳሳታለህ። አላህ እንደ ሰው ቁጡ አይደለም፣ ሐሊም ነው። ሲያዝ አዋቂ ነው፣ በእውቀት ነው የሚያዘ። ብታዝ ደግሞ ሰው ነህና ስትሳሳት ደግሞ ቶሎ የሚቆጣ ጌታ አይደለም ያለህ፣ አዛኝ፣ ሆደ ሰፊ፣ ታጋሽ የሆነ ጌታ ነው ያለህ። የቻልከውን ያህል ግን ትእዛዙን አክብር እያለ ነው አላህ ሱብሓነሁ ወተዓላ።
እና ደግሞ መጨረሻ ላይ አቂባው تلك حدود الله
አለ። እቺ የአላህ ወሰን ነች። የማካፈል ሂደት ብለን ከላይ የዘረዘርናቸው አላህ ይከበሩ ዘንድ ያዘዛቸው የወሰናቸው የአላህ ወሰኖች ናቸው።
ከዛ ያው ጥሩ እንትን አስቀምጠ تلك حدود الله ومن يطع الله ورسوله يدخله جنات تجري من تحتها الأنهار።
ومن يطع በውርስ ጉዳይ አሁን ርዕሳችን ውርስ አይደለም። በውርስ ጉዳይ ላይ አላህንና መልእክተኛውን የሚታዘዝ ሰው ዋጋ አለው። ዋጋው ምንድን ነው? يدخله جنات تجري من تحتها الأنهار ከስሯ ወንዞች የሚፈሱባቸውን ጀነቶች የአታክልት ስፍራዎች አላህ ያስገባዋል።
خالدين فيها
ከገባ ደግሞ አይወጣም። خالدين فيها እዛ ውስጥ ዘውታሪ ይሆናል።
ذلك الفوز العظيم።
ይሄ ትልቅ ዕጣ ነው። ትልቅ ማግኘት ነው። ትልቅ ስኬት ነው። አላህን በውርስ ታዘህ ጀነትን ማግኘት ትልቅ፣ አዎ፣ ምክንያቱም ርዕሳችን ውርስ ስለሆነ ነው። ምንጊዜም በማንኛውም ጉዳይ አላህን ታዘን ዱንያዊ ስኬት አለ፣ አኼራዊ ደግሞ ዘውታሪ የሆነ ጀነት መግባት አለ። ይሄ ደግሞ ትልቅ ዕጣ ነው፣ ትልቅ ማግኘት ነው።
ሱብሓነላህ። ከዛ ቀጥሎ ومن يعص الله
አመጣ። በውርስ ጉዳይ ላይ ሆነ በሌላ ጉዳይ ላይ ርዕሳችን ውርስ ነው። በውርስ ጉዳይ ላይ አላህን የሚያምጽ፣ መልእክተኛውን የሚያምጽ፣ ويتعد حدوده አላህና መልእክተኛ ያስቀመጡትን ወሰን የሚተላለፍ ሰው አላህ ይጠብቀን፣ እሳትን ያስገባዋል።
يدخله نارا
አዎ خالدا ያለው ዘውታሪ ይሆናል።
وله عذاب مهين።
አዎ፣ ለሱ አዋራጅ የሆነ ቅጣት አለው በሁለቱም ሀገር። ስለዚህ ተመልከት እንግዲህ ሸሪዓ ፍርድ ቤት አልዳኝም ብሎ መደበኛ ፍርድ ቤት ሲሄድ ለራሱ ምን እያዘጋጀ ነው?
እሳትን እያዘጋጀ።
عذاب مهين፣ አዋራጅ ዱንያም ላይ አኼራም ላይ። አዎ፣ ስለዚህ አላህን በሶላት ብቻ አይደለም የምንገዛው፣ አላህን በቃ እኛ ደስ ባለን ጉዳይ አይደለም ብቻ አይደለም የምንገዛው፣ በወደድነውም በጠላነውም ርዕስ ብቻ አላህ ያዘዘው ርዕስ ከሆነ በዚያም አላህን ልንገዛው ይገባል።
بارك الله فيك። በጣም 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 ጥንቃቄ እንዲደረግበት የሚፈልገው ብዙ ሰዎች፣ ብዙ ቤተሰቦች በውርስ ጉዳይ ሰበብ እየፈለግን የምንጋጭ የምንጣላ ሰዎች፣ አላህ سبحانه وتعالى የውርስን ጉዳይ በልዩ ትኩረት ነው እንግዲህ ማስጠንቀቂያውም ማባቢያውም ወይም ደግሞ ሽልማቱም በግልጽ ተቀምጠዋል።
ሽልማቱ
በአግባቡ ሐቃችሁ ይሄ ነው ተብሎ የተሰጠንን ነገር የወሰድን ሰዎች من تحتها الأنهار ያላት ጀነት ጀባ ተብለናል። ይሄ ደግሞ فوز عظيم ነው። በጣም ትልቅ አዎ፣ እድለኝነት ነው።
ገንዘቡም በረካ ይሆናል። ገንዘቡም በረካ ይሆናል። እውነት ነው።
ሁለተኛውን አማራጭ እንጠቀማለን ብለን የምናስብ ከሆነ፣ ገና ለገና ከእከሌ የተሻለ ገንዘብ እኔ እጅ ላይ መግባት አለበት ብለን የምናስብ ከሆነ፣ ገና ለገና የእንትናን አስወግጄ እኔ ራሴ ጠቅልዬ ብሩ ልውሰድ ብለን የምናስብ ከሆነ ደግሞ እሳትን እያዘጋጃችሁ እንደሆነ ነው። ይሄ ደግሞ عذاب مهين አዋራጅ የሆነ ውርደቱ እዚህም እዛም የሚጠብቀን የሆነ ጉዳይ ነውና እዚህ ላይ ትኩረት እንድናደርግ አደራ አደራ ለማለት እንወዳለን። እንግዲህ እዚህ ጋር ሀሳቡን
የመጨረሻ አንቀጽ አለ፣ 176ኛው አንቀጽ አለ።
የመጨረሻው
እሱ አለ። ከዛ በፊት ግን አሁንም አሁን ከሰጠኸው ማሳሰቢያ አኳያ እኔ ማከል የምፈልገው ነገር ምንድን ነው? እኩል ያፈሩት ንብረት ከሆነ ባለፈው እንዳልነው ከክፍፍል በኋላ ነው ወደ ምን የሚገባው? ወደ ውርስ።
ውርስ የሚገባው።
እኩል ማካፈል የሚለውን ነገር አሁንም አላህን በመፍራት ስሜት እንየው። እሷ ባፈራችው ንብረት ቢገባ፣ የእሷ ሚና ከፍ ያለበት ንብረት ቢገባ፣ እሱ ባፈራው ንብረት ብትገቢ፣ የእሱ ሚና ከፍ ባለበት ንብረት ብትገቢ ያለው ነገር ይለያያል። በቃ ያንን አላህ ያያል፣ እናንተም ታዩታላችሁ። አዎ፣ ምስክሮችም እዚህ ጋር እኩል ያፈሩት ሲባል አሁን ያነሳኋቸውን የተለያዩ ነገሮች ከግምት ውስጥ ያስገቡ። እኩል ያላፈሩት በእሷ ንብረት ገብቶ ሞት ቢከሰት ቢወርስ፣ በእሱ ንብረት ገብታ ሞት ቢከሰትና ብትወርስ ያለው ነገር ይለያያልና ይሄንን አላህን እንፍራ። አላህን ፈርተን የምናገኘው ንብረት ደግሞ በረካ ይሆናል። አላህን ሳንፈራ የምናገኘው ንብረት ደግሞ ሸሪዓን ጥሰን መደበኛ ፍርድ ቤት ሄደን የምናገኘው ንብረት በረካ የለውም። አዋራጅ ቅጣት በዱንያ አለው፣ በአኼራም አለው። ከዚህ አላህ ይጠብቀን። እሷን መድገም ፈልጌ ነው ኢንሻአላህ።
ተማም። እዛው ሱረቱ ኒሳ መጨረሻ አካባቢ ያሉ ደግሞ አሉ፣ يستفتونك قل الله يفتيكم في الكلالة።
አዎ፣ አሁንም ይጠይቁሃል። አላህ ደግሞ ፈትዋ ምላሽ ይሰጣችኋል። ከላላ ማለት አሁንም እናት አባት እና ልጆች የሌላቸው ወራሾች ሟቾች ቢሞቱ
ባልና ሚስት ብቻ ይሆናሉ።
ባልና ሚስት ናቸው።
ወንድምና እህትና ነው የሚኖረው ማለት ነው።
በተረፈ አባትና እናት ብሎም ልጆች የሌሏቸው ቢሆኑ እዚህ ጋር ወንድምና እህቶቹም ሸቂቅ ወይ በእናት በአባት የሚገናኙ ወንድም እህቶች ወይም በአባት ብቻ የሚገናኙ አዎ
ከሆኑ إن امرؤ هلك ليس له ولد
አንድ ሰው አይ إن امرؤ هلك አይ إن امرؤ አንድ ሰው ቢሞት ማለት ነው።
نعم.
ليس له ولد ከላላን ፈሰረው ልጅ ባይኖረው أخت አንዲት እህት ብቻ ብትኖረው فلها نصف ما ترك የንብረቱ ግማሽ ይኖራታል።
وله أخت
ከዚያስ ይኸውልህ፣ ከዚያስ እሷ ግማሽ ልበል አሁን ሰውየው ሲሞት እናት አባት የለውም፣ ልጅ የለውም።
وهو
ግን አንዲት እህት አለችው። እህት ግማሽ ወረሰች። የቀረው ግማሽ የት ሄድ ሲባል ትፈልጋለህ። አጎት ካለ ላጎት
በአባት በኩል የሚሄድ አጎት ማለት ነው።
ደግሞ ኡኽትም እችኛዋ ሸቂቅ ማለት በእናት በአባት የምትገናኝ እህቱ ከሆነች አንድ ሁለተኛ ወሰደች። ከዚያ ስትፈልግ በአባት የሚገናኝ ወንድም አለ። ከሷ በኋላ የቀረውን ይወስዳል። የስ እሺ። እንደገና ደግሞ ወንድም የላትም በእናት በአባት ማለት በአባት የምትገናኘው ወንድም የለም። ስትፈልግ የት ሄድክ? እንትና ጋር ሄድክ፣ አጎት ጋር ሄድክ። አጎት ጠፋ፣ የአጎት ልጅ ጋር ሄድክ እያለ ይሰፋል ርዕሱ።
ስለዚህ ዝምድናንም ያካልላል ማለት ነው። ሚራሱ ማቆሚያው የት ነው?
አንድ okay፣ አባት፣ አያት፣ ልጅ፣ የልጅ ልጅ ወረደ وإن نزل ቢወርድ ወንድም፣ እህት፣ የወንድም ልጅ እያለ ሄደ።
አጎት፣ የአጎት ልጅ እያለ ይሄዳል።
ስለዚህ በዛው መሰረት ሊቀጥላል። እነሱም ካሉ ሙሹረካ ይሆናሉ፣ ሀጂብ ከሌለባቸው፣ ከልካይ ከሌለባቸው፣
የሚከለክላቸው የቅርብ ለሟች የቀረበ ዘመድ በሌለበት የሩቁ እየቆጠረ ስለዚህ إن امرؤ هلك ليس له ولد፣ ልጅ ሳይኖረው ቢሞት አባትም እናትም የለውም ብለናል።
እየቀረበ ይመጣል። وله أخت
እህት አለች። እህቷ ሸቂቅ ልትሆን ትችላለች።
فلها نصف ما
ሸቂቅ ማለት የእናት አባት ልትሆን ትችላለች፣ ወይም የአባት ልትሆን ትችላለች። فلها نصف ما ترك፣ ሟች የተወው ንብረት ግማሹ።
የእናት ልጅ ብትሆንስ?
እዛ ጋር አንድ ስድስተኛ ነው። ቅድም የቀራ ነው። 12ኛው አንቀጽ ላይ ነው የሚመጣው።
ጥሩ። وهو يرثها إن لم يكن لها ولد።
أيوه፣ ወንድ ከሆነ ማለት ወንድም ከሆነ ሙሉውን ይወርሳል። ለምን ሌላ የሚፈለግ አጎት ጋር አትሄድም። አጎትን ወንድም ይጋርደዋል። የአጎት ልጅ ቢኖር ይጋርደዋል። የወንድም ልጅን ወንድም ይጋርደዋል። ስለዚህ ወንድም ከሆነ ሙሉ ወረሰ። ለምን የዚያ ቤት ዘመድ አውራ ሆኖ ያን
የማስተዳደር ኃላፊነት ወደሱ ስለሚሄድ አባት የለም።
አዎ።
ስለዚህ ያለው ወንድም ነው።
ልጆችም የሉም።
ልጆችም የሉም። ስለዚህ የአባወራነት ሚና በቤተሰቡን በኃላፊነት የማስተዳደር ኃላፊነት ስለሚኖርበት እሺ፣ فإن كانت اثنتين
እውነት ነው። አዎ
فلهما
ثلثان مما፣ ልክ ቅድም አባት ሲሞት ሴቶች ልጆቹ ሁለትና ከዚያ በላይ ቢሆኑ ሁለት ሶስተኛ ይወርሳሉ እንዳልነው፣ አሁንም አባት ሟች ሲሞት አባትና እናት ብሎም ልጆች ባይኖሩት ነገር ግን እህቶች አሉ። እህቶቹ ሁለትና ከዚያ በላይ እህቶች ቢሆኑ ለነሱ ሁለት ሶስተኛ ተመሳሳይ ሆነ ለሴት ልጆች እንደሚወርሱት እዚህ ጋር ወንድ ቢሆንስ ጠቀለሉት እንዳለ። አዎ።
ثلثان مما ترك وإن كانوا
إخوة رجالا። አዎ፣ ነገር ግን ሰውየው ሲሞት አባትና እናት የለውም፣ ልጆች የሉትም። ነገር ግን እህቶችና ወንድሞች ነው ያሉት። በዚህ ጊዜ إخوة رجالا ونساء፣ ወንድና ሴት ወንድምና እህት ቅልቅል ከሆነ
فللذكر مثل حظ الأنثيين።
ልክ ቅድም ለልጆች እንዳልነው ለወንድ ልጅ የሁለት ሴት ድርሻ እንዳልነው ለአንድ ወንድም የሁለት ሴቶች ድርሻ። አዎ፣ مثل حظ الأنثيين፣ የሁለት እጣ ልክ 100,000 ብር 300,000 ብር ነው 200,000 ብር ቢሆን 100,000 ብሩን ለአንዱ ለወንድም ሰጠነው፣ 50 50,000 ብር ለሁለቱ እህቶች አካፈልናቸው።
ስለዚህ በዚህ መልኩ يبين الله لكم أن تضلوا
እንዳትስቱ፣ መንገድ ስታችሁ የማይፈለግ ነገር ውስጥ እንዳትገቡ እንዴት መከፋፈል እንዳለባችሁ አላህ ግልጽ ያደርግላችኋል። ባለፈው ብያለሁ። ለምን አላህ ውርስ ማካፈሉ ውስጥ ገባ? ብዙ ደካማ የሆኑ ሰዎች ሐቅ ይጣሳል። ያልተወለዱ ጽንሶች ሐቅ ይጣሳል። ስለዚህ ያንን ግልጽ ከማድረግ አኳያ አላህ ጣልቃ ገብተዋል። ስለዚህ አላህ ትኩረት የሰጠውን ነገር እኛም ትኩረት እንስጥ። አንቀጼን አብራርቼላችኋለሁ እንዳትስቱ። ወላሁ ቢኩል ሸይን ዓሊም፣ ሁሉን ነገር አዋቂ ነው። ከንያህ ጀምሮ ያውቃል። አዎ፣ ስለዚህ እኔ እንደምፈልገው አድርጉ እያለ ነው አላህ ሱብሓነሁ ወተዓላ። እንደዚያ እናደርግ ነው። አሁን ይሄ በሩጫ ነው ይሄድ ነው እንጂ detail ዝርዝር አልገባም።
ስንመለስ አንዳንድ ጥያቄዎች አሉ። በጣም ማለት የሆነን case አንስተን scenario አንስተን መበተን እንችላለን። ሰሌዳ አምጥተን እንዴት እንዴት እንደሚሄድ ማድረግ ይቻላል። ግን አላማው ማወራረስ አይደለም። የውርሱን ህግና ምን ያህል አላህ ፍትሃዊ እንደሆነና ይህንን ፍትሃዊነት ወደኛ እንዲመጣ እንደሚፈልግ ለማሳየት ነው እንጂ ማወራረስ ቢሆን የሆነ ሰው ሲሞት የእሱ ልጅ ቢኖረው ከዛ እሱን ስናጠፋ እንደዚህ እያደረግን ሳይንሱን እናጠናው ነበርና further አስፈላጊም ከሆነ በተመልካቾች ጥያቄ መሰረት ወደፊት የምናነሳው ነው የሚሆነው። አላህ ይወፍቀው። ግን ከሚራስ ጋር ተያይዞ አንዳንድ ሀሳቦች ስላሉ እነሱን ኢንሻአላህ ከአፍታ ረፍት በኋላ እናስተነትናቸዋለን። አላህ ይወፍቀን። ተመልካቾቻችን የአፍታ ረፍት ወስደን ተመልሰን እንመጣለን። በድጋሚ የተዋበ ቆይታ ይሆንላችሁ። ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ሀሳብና አስተያየቶቻችሁን ጥያቄዎቻችሁንም 9282 ላይ MZ አስቀድማችሁ ልታደርሱን ትችላላችሁ። እናመሰግናለን። ከአፍታ ረፍት በፊት እንግዲህ የውርስን ጉዳይ በዝርዝር ቁርአኑ ላይ የተቀመጠውን ሀሳብ እያነሳን ነበር። እርግጥ ነው ወደ specific case ኦች ስንገባ ጉዳዩ ሊለይ ይችላል። እዚህ ጋር መሰረታዊያኑ ነው የተቀመጡት። ግን በዚህ መሰረት ተነስተን ነው ለሌሎቹም ማከፋፈል የምንችለው ማን አለ ማን የለም የሚለውን ነገር አላህ ፊት የምንተሳሰበው ነገር ስለሚሆን ማለት ነው። ይሄንን እናነሳለን። ሸይኽና እንግዲህ ውርስ ሲባል ዘው ብለን ማውረስ ዘው ብለን መውረስም እንደሌለ ተመልክተናል። አንድ ሰው ለማውረስ ቅድመ ሁኔታ አለ ወይ?
ለምሳሌ የትኛው ገንዘቡ ነው የሚወረሰው? ወይም ደግሞ እንዴት ነው ማውረስ የሚችለው? ዝም ብሎ ብቻ ሰውየው ገንዘብ ስላለውና ስለሞተ ቀጥታ ወደዛ እንገባለን?
شروط الإرث አለ ማለት ለመውረስ መሟላት ያለባቸው መስፈርቶች አሉ። ይሄ موانع الإرث ደግሞ የምንላቸው ከውርስ ከልካይ የሆኑ ነገሮች አሉ። ሌላው ከቅድሙ ይሄ ወንድ ወንድ ብለን የምናነሳበት ሀሳብ አለ። እሱንም ላብራራ ኢንሻአላህ። شروط الإرث አንድ ሰው መጀመሪያ ሲጀመር مما قل منه أو كثر ከሚለው ገንዘቡ በዛም ሆነ አነሰ ያው ያለው ነገር መወረስ አለበት የሚለው ነገር እንዳለ የሆነው አንደኛ ዋሽ ምንድን ነው የሚወረሰው አካል መሞት አለበት። ሳይሞት አይወረስም።
ለካ እሱም አለ።
ሟች በሌለበት ስለ ውርስ አንናገርም። ሁለተኛው ደግሞ ወራሾች ደግሞ በህይወት ያሉ መሆን አለባቸው።
ለሞተ ሰው አናወርስም።
አዎ፣ ያልሞተ ሰው ማለት እውነት ነው።
በውክልና አይወርስም ማለት ነው። የአባቴን እወርሳለሁ አይልም አባቱ የሞተ ሰው።
አዎ፣ ለምሳሌ የሚገርመው አባት ሞተ፣ ሚስት በዛን ሰዓት ጽንስ አለ ውስጧ። ስለዚህ ዝም ብሎ የወንድ ልጅ ድርሻ ይቀመጥለትና ይጠበቃል። ወይም ደግሞ አጠቃላይ ውርስ አስቸኳይ ነገር እስካልገጠመ ድረስ ሊጠበቅ ይችላል። ግን ብዙ ጊዜ የወንድ ልጅ ድርሻ ተቀምጦለት ሲወጣ አዎ፣ ሞቶ ከወጣ አይወርስም።
ጾታው ከተለየ ነው።
ነገር ግን ሲወጣ አስነጥሶ ወይም ጮሆ ወይም አልቅሶ ከወጣ እና ወዲያው ቢሞት እንኳ ወርሶ ይወረሳል መልሶ።
እሱ ደግሞ ሌላ ተወራሽ ሆኖ ይቀመጣል። የእሱ የደረሰው ለምሳሌ ንስፍ ከሆነ የደረሰው
የእሱ ድርሻ እንደገና በእናቱና ይወረሳል።
ከዛ ንስፉ ወደዛ
እና ስለዚህ ሟች መሞት አለበት፣ ወራሾች ደግሞ በህይወት ያሉ መሆን አለባቸው። ሌላው ሙስሊም መሆን አለበት። ምክንያቱም لا يتوارث أهل ملتين ሐዲት አለ። ወይም ደግሞ በሌላ ሐዲት لا يرث المسلم الكافر ولا الكافر المسلم ሐዲት አለ። ሙስሊም ሙስሊም ያልሆነን አይወርስም፣ ሙስሊም ያልሆነም ሙስሊም የሆነን አይወርስም። ስለዚህ እስልምና ላይ ያሉ ሰዎች ናቸው ሊወራረሱ የሚችሉት። ስለዚህ እነዚህ መሟላት ያለባቸው መስፈርት። ሌላው ባሪያ መሆን የለበትም ወራሹ። ምክንያቱም በባሪያ አሳዳሪው ስርዓት ስንመለከተው ባሪያ የአሳዳሪው ንብረት ነው። ቢወስድ እንኳ የራሱ አይደለም፣ ለባለቤቱ እና ነው የሚሆነውና ባሪያ መሆን የለም። ይሄ ማለት ኢስላም የባሪያ ስርዓትን ይደግፋል ማለት አይደለም። በጣም ደጋግሜ ብዙ መድረክ ላይ አንስቼው
ልክ ነው። በሰዓቱ በዘመኑ ለነበረው ስርዓት ግን ህግ መቀመጥ
መቀመጥ ስላለበት ነው ያስቀመጠው። ይሄ እንግዲህ መስፈርቶች ናቸው። ሌላው ከልካይ ነገር ምንድነው? ገዳይ መሆን የለበትም። ወራሽ በቀጥታም ሆነ በተዘዋዋሪ ለሟች መሞት አስተዋጽኦ ያደረገ መሆን የለበትም።
የገደለውን ሰው አይወርስም።
ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም لا يرث القاتل ይላሉ። ወራሽ ሟች ገዳይ አይወርስም። አዎ፣ ቅድም ያልኩት ነገር ይሄ ባሪያ መሆንም የለበትም። እንደገና በእምነት እነዚህ ካሉ ውርስን ይከለክላሉ። አዎ፣ ሌላው እንግዲህ አስቻይ ሁኔታዎችና ከልካይ ሁኔታዎችን ካነሳን ይሄ ቅድም ሳነሳ ምን ብያለሁ? ለምሳሌ አንዲት ሴት ወይም ሁለትና ከዚያ በላይ ሴቶች ሆነው ወንድም ሳይኖራቸው አባታቸው ቢሞት ውርሱን ሴት ከሆነች አንድ ሁለተኛ፣ ሁለትና ከዚያ በላይ ሴቶች ከሆኑ ሁለት ሶስተኛ ካሉ በኋላ የሟች እናት አንድ ስድስተኛ ከወረሰች በኋላ የሟች አባትስ አንድ ስድስተኛ ወርሶ ውርሱ ውስጥ የሚተርፍ ነገር ካለ ለአባት ይጨመርለታል። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ ألحقوا الفرائض بأهلها ይላሉ። ውርስን ለባለቤቶቹ አስጠጓቸው ካሉ فما بقي ውርስ ስታካፍሉ የሚቀር ነገር ካለ فلأولى رجل ذكر ይላሉ። ቀረብ أولى ማለት أي أقرب ለሆነው ለሟቹ በጣም ቅርብ የሆነው ለምሳሌ አባት እያለ አጎትን አናቀርብም፣ አባት እያለ አያትን አናቀርብም፣ ወንድ አያትን። ስለዚህ ቀረብ ላለው ወንድ ስጡት። ለምን? በቅርብ ኃላፊነት ከሱ ኃላፊ ጉዳያቸውን ይከታተላል። ቢድሩ ቢዳሩ የሰርግ ወጪ ይመለከተዋል። ባልቤት ሳይመቻቸው ቢመጡ ይቀበላል። እና ትርፏ ነገር ከአንድ ስድስተኛ ድርሻው በተጨማሪ በአሷባ በተጨማሪነት ትጨመርለታለች። እቺ ነገር ኢስላም ላይ ጎላ ብላ የምትታይ ነገር አሁን ሌላ ሃይማኖት ላይ ሴት ልጅ አትወርስም። ኢስላም ጋር ወረሰች ነገር ግን ወንዱ ቤተሰቡ ውስጥ ካለው ሚና አኳያ የምተርፍ ነገር ለሱ እንደተደረገ፣ እንደገና ወንድም ከእህቶቹ ጋር በሚወርስበት ጊዜ የሴቷ ድርሻ ከተገለጸ በኋላ የሚተርፍ ነገር የማን ይሆን? የወንድ
የማስተዳደር ኃላፊነት
ስላለበት ይሄ ነገር ኢስላም ውርስ ላይ ጎልቶ የሚታይ ባህሪው ነው። ዞሮ ዞሮ ከማንም ልታነጻጽረው አትችልም። ከሃይማኖቶች አሁን የመጣው ይሄ ዓለማዊ secular የምንለው ላይ እኩል ይልሃል። ዞሮ ዞሮ መሰረቱን ስታየው ይሄ ነገር ይሄን ያሳያልና።
በጣም እንግዲህ ሚራስ ላይ ብዙ scenario ዎች ሊኖሩ ይችላሉ። ለምሳሌ እንደ ጥያቄ የሚነሳ ከኒካህ በፊት የተወለደ ልጅ ቢኖር ይወርሳል ይወረሳል ወይ? ለምሳሌ አባትና እናት በጀህል የሚሆን ወይም በኸጣ ወይም በተለያዩ ምክንያት ልጅ ይወለዳል። ከዛ በኋላ ኒካህ ይኖርና ያ የተወለደው ቀድሞ ከኒካህ በፊት የተወለደው ሰው፣ የተወለደችው ልጅ፣ የተወለደው ልጅ የቤተሰቦቹን ሀብት ይወርሳል። እሱስ
ዑለማ ጋር ክርክር ያለው በአባቱ ስም ይጠራል ወይ ነው። ሲጀምር በአባቱ ስም ይጠራል ወይ ሲባል ጅምሁር አብዛኛዎቹ ዑለማ አይጠራም ይላሉ። አባቱ እውቅና ቢሰጠውም፣ አዎ አባቱ እውቅና ቢሰጠውም አይጠራም ይለዋል። ነገር ግን እብኑ ተይሚያ ረሕመቱላህ ዐለይህ፣ አቡ ሐኒፋ፣ ዓጣ ይሄ ሐበሽዩ ማለት ነው፣ ተውሪ ነው አቡ ተውር፣ እነዚህ በአባቱ እውቅና ከሰጠው አባትየው በአባቱ
ልጄ ነው ብሎ ካለ በአባቱ መጠራት ይችላል።
አዎ፣ ከኒካህ በፊት የወለድኩት ነው ልጄ ነው ብሎ ካለው በአባቱ መጠራት ይችላል ይላል።
አልኢስም ወንጀሉ ወደ አባቱ የሄደው
እነሱም ተውበት ካደረጉ አላህ ይታረቃቸዋል። ግን ልጁ አባቱን የማወቅ በአባት የመጠራት ተፈጥሯዊ መብት አለውና አባቱ እውቅና ከሰጠው መጠራት ይችላል። በአባት መጠራት ምንን ያስከትላል? ውርስን ያስከትላል። አዎ። ስለዚህ በነገራችን ላይ ይሄ ዲቃላ መንግስተ ሰማያት አይገባም እንደዚህ እንደዚህ አይነት እሳቤዎች ኢስላማዊ አመለካከቶች ያሉ ከአህለል ኪታብ የምንወስዳቸው ናቸው። በመዝሀብ ደረጃ አቡ ሐኒፋ መዝሀብ ነው፣ ዲቃላ ኢማም መሆን አይችልም ይሉሃል። ነገር ግን የሐዲስ ድጋፍ ስታየው ጠንካራ ሐዲስ ማስረጃ የለውም። የእነሱ አመለካከት ነው፣ በአብዛኛው የአህለል ኪታቦቹ አመለካከት ነው። ዞሮ ዞሮ ጥያቄህን ከመመለስ አኳያ አሁን በነገርኩህ አራቱ ዓሊሞች እና ሌሎቹም ይኖራሉ። ግን አብዛኛዎቹ ዑለማ በአባቱ መጠራት አይችልም፣ ስለዚህ መውረስም አይችልም ይሉሃል። አራት የጠራኋቸው ዓሊሞች ደግሞ no የልጁ ወንጀል አይደለም የቤተሰቦቹ ነው። እነሱም አላህ ተውበት ካደረጉ ሊምራቸው የሚችለው ነገር ነው። ምንድነው ከሱ የሚጠበቀው? በዚና ነው የወለድኩህ ብሎ የልጁ ሞራል መንካት ወንድምና እህቶቹ ፊት ማውራት አይጠበቅበትም። ባልና ሚስት ራሳቸው ወንጀል ነው፣ ተውበት ያድርጉ፣ በሚስጥር አድርገው የያዙት። ስለዚህ አባቱ ባይታወቅ ነበር እኮ የሚገርመው። ሙላዓና ላይ ባል ሚስቱን ከወንድ ጋር አገኛት አይደል? ባለፈው ሳምንት ስናነሳ አራት ጊዜ ማለና ሚስቴ ዝሙት ሰራች አለ። ዋሽቼባት ከሆነ የአላህ እርግማን እኔ ላይ ይሆን አለች። እሷ ደግሞ አይ ባሌ እኔን በዝሙት ሲወነጅለኝ ውሸቱን ነው ብላ አራት ጊዜ ማለችና እኔ እሱን አስተባብየው ከሆነ የአላህ እርግማን ቁጣው በእኔ ላይ ይሆናል። ከዚህ በኋላ መኝታ ለዩ፣ ትዳሩ ፈረሰ። ልጁስ በእሷ ስም ይጠራ ተባለ። ለምን?
እሱም ክዷል አባትነቱ።
አዎን። ነገር ግን ይሄ አልካደውም፣ በተቃራኒው። ስለዚህ ልጅ በእናት ስም የሚጠራው አባት ካስተባበለ ነው። ባላስተባበለበት ግን በሱ አይጠራ የሚል ከልካይ አንቀጽ ወይም ሐዲስ የለንም። ስለዚህ በሱ መጠራት የሚለው የጥቂቶች አቋም ቢሆንም ጠንካራ ነው ሀሳቡ። ስለዚህ አሁን ይህን ስንል እያበረታታን አይደለም።
ግን ጉዳዩ እንደዛ ነው።
ቢከሰት እንደ ሙስሊም እንደ ሙስሊም ጋብቻችን ኒካህ ላይ ነው መመስረት ያለበት። መውለዳችን የኒካህ ውጤት በሆነ ጋብቻ ነው መሆን ያለበት። ቢከሰት ልክ አሁን መስጂድ ውስጥ መሽናት አይቻልም፣ ቢሸና ህግ አየነ መፍትሄ ያለው እዚህ ጋም ይሄ ችግር ቢከሰት እኔ የምደግፈው የጥቂቶቹን ሀሳብ እደግፋለሁ።
መፍትሄ አለው። ጠይብ፣ ሌላው የሚነሳው ጥያቄ
እንደ ተማሪ ማለት ነው። እንደ ተማሪ።
ባረከላሁ ፊክ። ለምሳሌ የረዳዓ ወንድም፣
የጡት ወንድም ማለት ነው።
በጡቢ የሚገናኝ ወንድም እህት፣ እሱስ እንዴት ነው? ከወራሽ ነው የሚመደበው?
አይወርሱም፣ አይወርሱም። የጡት ልጅ ጉዲፈቻም እኮ ልታመጣው ነው እዚህ
ጋር። ቀጥዬ አመጣዋለሁ ብዬ ነው። የጡት ልጅና plus ደግሞ ጡት ያልጠባም ሆኖ ግን በጉዲፈቻ የሚያድግ ደግሞ ቢመጣ እንዴት ነው የሚሆነው?
በኢስላም ጉዲፈቻውን እናዘግየውና የጡት አብሮህ የጠባ ልጅ እንግዲህ ቁርአን ሱረቱ ኒሳ ላይ ወደ ቁጥር 23 አካባቢ ተዘርዝረዋል። ማግባት የማንችላቸው ሴቶች፣ ሴቶቹ ማግባት የማይችሏቸው ወንዶች ሲዘረዘሩ ቁጥር 23 ሱረቱ ኒሳ እና 24 አካባቢ ተዘርዝረዋል። እና እዚያ ጋር وأمهاتكم من الرضاعة ያጠቧችሁ እናቶቻችሁ የጡት እናቶች ናቸውና ማግባት አይቻልም።
حرمت عليكم أمهاتكم وبناتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم اللاتي أرضعنكم وأخواتكم من الرضاعة።
እያለ ይዘረዝራል። ቁጥር 23 ያጠቧችሁ እናቶቻችሁ አዎ፣ በጡቢ ደግሞ የተገናኟቸው እህት አንዱ ለአጥቢዋ እኔን ላጠባችን ሴት የስጋ ልጅ ነው፣ እኔ የጡት ልጇ ሆንኩኝ። ስለዚህ እሷ ሴት ብትሆን ልንጋባ የጡት እናቴን ማግባት እንደማልችለው የጡት እናቴን ከአብራኳ የተገኘውን ልጅ ማግባት አልችልም። ከጡት እናቴ የጠቡ መሰል እህቶቼን ማግባት አልችልም። በሸሪዓ መወራረስም
በዛው መጠን አይቻልም። ምንም እንኳን ቁርኝቱ የስጋ ስላልሆነ ማለት ነው። የስጋ ስላልሆነ መውረስ አይችልም።
በነገራችን ላይ አንድ ነገር አስታወስከኝ። ለምሳሌ ከማህፀን ክራይ ጋር ተያይዞ
ነስአሉላህ ሰላመተ ወልዓፊያ
ይከሰታል። ማህፀኗ መቋጠር አይችልም፣ ግን እንቁላል ታመርታለች ሴቷ። ይመረጣል። አሁን ከአንድ በላይ ሚስቶች ኖረውት መውለድ አልቻለችም፣ ግን ማህፀኗ መሸከም ይችላል። ሌላኛዋ ሚስት ደግሞ እችኛዋ እንቁላል አልቻለችም፣ ሌላኛዋ ቻለች።
ማምረት
ስለዚህ ዘር ከወንድ ወሰድክ፣ ከእሷ እንቁላል ወሰድክ፣ ማህፀን ሌላኛዋ ሚስት ውስጥ አደረክ። እንደምን ታየች ይላሉ ዑለማ፣ እንደ አጥቢ ታየች። ሌላ ቦታ ከምናደርገው አራት አይነት scenario ዎች አሉ። ከአራቱ ይሄኛው ይቻላል ይላሉ። እግረ መንገድ ከማንሳት አኳያ ማለት ወቅታዊ ክስተት ነው።
በጣም በጣም ጥሩ። እንደውም በጣም አሁን ይነሳል።
ነዋዚል ነው፣ አዲስ ክስተት ነው።
ከማህፀን ውጭ ጽንስ ተፈጥሮ ወደ ጽንስ ወደ ማህፀን መመለስ እንዴት ይታያል? እንደዚህ የመሳሰሉ ያው የፈትዋ ጥያቄዎች ሲሆኑ እና በተለይ ደግሞ እንትን ያሉ ነገሮችን ኢንሻአላህ ወደፊት በሰፊው እናነሳቸዋለን።
እግረ መንገድ ከርዕሱ ጋር ስለተገናኘ ማህፀን የሌላኛዋ ሚስት ማህፀን መጠቀማችን ልክ ጡቷን እንደዛ ይታሰባል ይላሉ ዑለማ።
በጣም በጣም ልክ ነው። እንደ ረዳዓ ነው የሚታሰበው፣
ሌላው ከጉዲፈቻ ጋር ተያይዘ ከዚህኛው ጋር ቀላቅዬ ማየት ያልፈለኩት ለምንድን ነው? ራሱን የቻለ ጥንቃቄ ይፈልጋል። ቁርአን ሱረቱል አሕዛብ ቁጥር 4 አካባቢ መሰለኝ ምንድን ነው ወማ ካነ አድዕያእኩም አዎ ልጆች ምንድን ነው በማደጎ ያሳደጋችኋቸው ጉዲፈቻዎቻችሁ ልጆቻችሁ አይደሉም።
ኢዲያ የተደረጉት ማለት ነው
አልክ እንጂ ልጆችህ አይደሉም። ነገር ግን በማደጎ ልታሳድግ ትችላለህ። ይሄ ኸይር ስራ ነውና ወድቆ አገኘኸው ወይም ወላጅ ሞቶበት መጠጊያ አጥቶ አገኘኸው አቅርበህ ማሳደግ ትችላለህ። በኢስላም ፍጹም ያለምንም ችግር እንዲያድግ ከማሳደግ አኳያ ባለቤትህ እንድታጠባው ተደርጎ ምንድን ነው አጅነቢይ ነው ባዕድ ነው ተብሎ እንዳይታሰብ ሁሉ ማድረግ ተቻለ። በማንኛውም ሁኔታ ግን ሊወርስ አይችልም። ነገር ግን በህይወት እያለህ አንድ ሶስተኛ በምትናዘዘው ኑዛዜ ውስጥ ልታስገባ ትችላለህ። የጡት ልጅንም አንድ ሶስተኛ በምትናዘዘው ኑዛዜ ውስጥ ታስገባለህ። ወይም ደግሞ በህይወት እያለ ሀዲያ ስጦታ ሰጥተህ የሚገባውን ሐቁን ልጠብቅለት ትችላለህ። ግን ከወራሾች ጋር ሊወርሱ
ስሞት ላይወርስ ስለሚችል አሁኑኑ እስቲግና ላድርገው
በህይወት እያለ ማስተካከል።
ባረከላሁ ፊክ። እንግዲህ ከሚራስ ጋር ብዙ ነገር ማንሳት ይቻላል። አንዳንድ ጊዜ ወራሽ የሌላቸው ሰዎች ምንድን ነው የሚያደርጉት? መሰለን የሆነ ሰው ይኖራል፣ ቤተሰቦቹን በቅርብ ርቀት አያውቅም።
ገብቶኛል።
በቅርብ ያለ ዘመድ የሚባለውን አያውቅም። እጁ ላይ ሀብት አለ እና ወስያውን አንድ ሶስተኛውን በራሱ እንኳን ቢወሰድ የተቀረው ምንድን ነው የሚሆነው? ወራሾቹ በቅርብ ርቀት ባይኖሩ ባይታወቅ።
በኢስላማዊ አሰራር ኢላ ቤት ልማል ነው የሚገባው። ወደ ኢስላማዊው ቤተ መንግስት ግምጃ ቤት ነው የሚገባው። ወይም በዘመናችን ደግሞ ቀረብ ላሉ ሙስሊሙ ላይ ለሚሰሩ ወቅፎች ወይም በጎ አድራጊ ተቋማት ሊገቡ ይችላሉ። ባለፈው ቢላሉል ሐበሺ ገብቼ እያየሁ ነበርና በጣም ብዙ የሚገራርሙ ስራዎች አይቼ ነበርና ልክ እንደነዚህ አይነት ላሉ ተቋማት ልታስገባቸው እና لخدمة الإسلام والمسلمين ሊውል ይችላል።
طيب አንድ ወራሽ መሰለን ልክ ጀኒን ጽንስ ወረሰ፣ ተወለደ፣ ውርሻው ከፍተኛ ሆነ፣ የሚወርሰው ነገር ብዙ ሆነና ገና ነው፣ እሱ ደግሞ አልደረሰም፣ የማስተዳደር ኃላፊነት ላይ አልደረሰም። ማን ያስተዳድርለት? እንዴት ነው እንትን የሚደረገው?
ይሄ ቁርአን ሱረቱ ኒሳ ላይ ቁጥር 6 ቁጥር 5 6 እሱ እኮ ነው የተብራራው እዛ ላይ። ይሄ ምንድን ነው? ولا تؤتوا السفهاء ቁጥር 5 ላይ ولا تؤتوا السفهاء أموالكم ይላል። ምንድን ነው? አንድ ሰው ሲሞት ጽንስ እንዳለ ይታወቃል ሚስቱ። ስለዚህ ወይም ደግሞ ተወልዶ ለአቅመ አዳም ወይም ለአቅመ ሔዋን አልደረሱም። ስለዚህ ወስይ የሚባል ኑዛዜ የሚቀበልና
وارزقوهم فيها واكسوهم وقولوا لهم قولا معروفا።
ምንድነው? ኑዛዜ ተቀብሎ ልጁን ተንከባክቦ የማሳደግ፣ የልጁን ገንዘብ ደግሞ ዘካ እንዳይጨርሰው ገንዘቡንም ሰርቶ ማሳደግ ስራ የሚሰሩ ሰዎች አሉ። ስለዚህ እነዚህ ወስይ ይባላሉ። እነዚህ ወስዮች ልጁ ለአቅመ አዳም እስኪደርስ ድረስ አሁን ገንዘቡንም ልጁንም ተንከባክቦ የማቆየት ስራ ሰሩ። ታዲያ ምን ተባሉ? ولا تؤتوا السفهاء أموالكم አላቸው አላህ። ገንዘባችሁን አላቸው። ገንዘቡ የማን ነው? የህፃኑ እኮ ነው። ግን ገንዘባችሁን አላቸው። ምንድነው? ገንዘቡን ጠብቁለት እንደ ገንዘባችሁ እያላቸው ነው አላህ ሱብሓነሁ ወተዓላ። እና التي جعل الله لكم قياما እዚያ ንብረት ላይ ቋሚ ሆናችሁ ጠባቂ ሆናችሁ የማስተዳደር ኃላፊነት የሰጣችሁን ገንዘባችሁን የልጁን ገንዘብ ማለት ነው። እስከ መቼ? حتى بلغوا النكاح ይሄ ለጋብቻ መድረስ አቅመ አዳም እስኪደርስ አቅመ ሔዋን እስኪደርስ ድረስ ማለት ነው። فإن آنستم منهم رشدا ቀና ሆኖ ገንዘብ የማስተዳደር አቅም ያለው መሆኑን فإن آنستم أي فإن وجدتموهم ማለት ነው። ካገኛችኋቸው እዛ ደረጃ ላይ ደርሰዋል ብላችሁ فادفعوا إليهم أموالهم ገንዘባቸውን ስጧቸው በአደራ ከአባት ከወላጅ የተሰጣቸው። ታዲያ ولا تأكلوها إسرافا وبدارا አባካኝ ሆናችሁ ልጁ ለአቅመ አዳም ለአቅመ ሔዋን ከመድረሱ በፊት ቸኩላችሁ ለመጨረስ በማሰብ አትብሉበት። ስለዚህ በዚህ ሂደት ገንዘብ በማስተዳደር ሂደት ومن كان غنيا فليستعفف አቅም ካላችሁ የእሱን ገንዘብ ሳትነኩ ሊላሂ ብላችሁ አገልግሎትን ስጡት። ومن كان فقيرا ነገር ግን የህፃኑን ልጅ እና ገንዘቡንም ልጁንም በማስተዳደር ሂደት ደግሞ ድሆች ከሆናችሁ ምንም የሌላችሁ ከሆነ
فليأكل بالمعروف
በምትሰጡት አገልግሎት ልክ በአግባቡ ተጠቀሙበት። እናንተም ተጠቀሙ፣ እየጎረስክ ማጉረስ ማለት ነው።
فإذا دفعتم إليهم أموالهم
ነገር ግን ጊዜው ደርሶ ለአቅመ አዳም ደርሶ ገንዘብ የማስተዳደር አቅም እንዳለው አረጋግጠ ገንዘቡን ስትመልስለት ደግሞ فأشهدوا በምስክር ፊት ይሁን። ለምን ልትካድ ትችላለህና፣ ደግሞ ቦታው ከባድ ቦታ ነው። ምን ኸይር ብትሰራ አመድ አፋሽ ነው የምትሆነው፣ ስምህ በክፉ ይነሳል። ለዚህ
ብሬን ወስዶ እኮ እንደዚህ ሆነበት
ሲባል ምን ሰጠኸው፣ ምን ያህል ሰጠኸው፣ መች ሰጠኸው፣ ምስክር ፊት ስጠው።
መተሳሰቡን አላህ ይተሳሰባል።
وكفى بالله حسيبا ቁም ነገሩን አላህ ይተሳሰበዋል፣ ግን በሰውኛ አስመስክር ሲል እናያለን። ስለዚህ ጥያቄ ይህን ከመመለስ አኳያ እንደዚህ አይነት በህፃንነት ወይም ጽንስ ላይ ሆኖ ወላጅ ሲሞት ንብረት ቢኖራቸው አደራ ለሰው ይሰጥ።
አቅሎ የሳተ አፋቅ ላይ እስኪደርስ ይሄም ይካተታል።
ወቀሳው በዛብኝ ብለህ በግዴለሽነት እንካ በቃ ገንዘብህን ልትለውም አይገባም። አደራ ተሰጥቶሃል። አደራው እስኪደርስ ድረስ ወቀሳውን ባልሰማ አልፈህ ሶብር አድርገህ ሆደ ታጋሽ ሆነ ለቁም ነገር ሲበቃ በምስክር ፊት ስጠው እያለ ነው አላህ ሱብሓነሁ ወተዓላ።
ባረከላሁ ፊክ ኡስታዝና። በሸሪዓንም አስመልክቶ ሚራትንም አስመልክቶ በጣም ብዙ ነገር ብንል በጣም ደስ ይለን ነበር። ግን ያው በረዘመ ቁጥር ሀሳቡን ብዙ ሰዎች ላይዙት ስለሚችሉ እዚህ ላይ ኢንሻአላህ አረፍ እንልና የአላህ ሱብሓነሁ ወተዓላ መልካም ፈቃድ ከሆነ በሌላ ርዕስ በሌላ ርዕሰ ጉዳይ ደግሞ እንደዚሁ በሌላ ጊዜ የምንገናኝ ይሆናል። ዑሙመን ግን በአጠቃላይ ከሸሪዓና በአጠቃላይ እስልምናን ከመተግበር ከመኖር አንጻር ለተመልካች የምታስተላልፈውን ወስያ በዚህ አጋጣሚ እድሉ ልስጥህና በዱዓ ብንዘጋው ፕሮግራማችንን።
ኸይር ኢንሻአላህ። በአጠቃላይ ይሄ ሸሪዓ የህይወት መንገድ ነው። ይሄ ባለፈው መጀመሪያ ላይ ስንጀምር ምንድነው ሸሪዓ ማለት አላህ ሱብሓነሁ ወተዓላ ነቢያት ሁሉ ይጓዙበት ዘንድ የመረጠው የዲን መስመር ነው፣ የህይወት መስመር ነው፣ የህይወት ስርዓት ነው እና በሸሪዓ እንኑር ማለት አላህ በወደደው የህይወት መንገድ የህይወት ስርዓት እንኑር እንደሆነ እና ሸሪዓ ሲባል መቁረጥ መግደል አእምሯችን ውስጥ አይምጣ። በሸሪዓ ታሪክ በኢስላም ታሪክ የገደለ መግደሎች፣ የቆረጠ መቁረጦች፣ የሰረቀ መቁረጦች በጣም ውስን ናቸው። ባይሆን በቃ እንደ ህግ ተፈርተው ተከብረው የሚኖሩ ህጎች ስብስብ ሆኖ የምንኖረው ስርዓት መሆኑን ከመቅጣት አለመቅጣቱ በጣም የበዛ
ማስተማሩ ላይ ትኩረት እንደሚያደርግ
ማስተማሩ ረሕመቱ የበዛ የህይወት ስርዓት ነውና በጠላት ፕሮፓጋንዳ ባለማወቅ ተጠልፈን ወድቀን አላህ የመረጠልንን የህይወት መስመር ከመራቅ ራሳችንን እንጠብቅ ነው ማለት የምፈልገው ኢንሻአላህ ተዓላ።
ባረከላሁ ፊክ። አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን። በዚህ ዱንያ ላይ ስንኖር በሱ መስመር በሱ መንገድ የምንጓዝ፣ ስንሞትም ደግሞ በሻሃዳ ኸታማችን እንዲሆን ነው ኢንሻአላህ። ኡስታዝ ዱዓ አድርግልንና እንዝጋው ፕሮግራሙን ኢንሻአላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم علمنا ما ينفعنا يا رب العالمين. اللهم علمنا علما نافعا. اللهم علمنا علما نافعا يا ربي. اللهم وفقنا عمل به يا رب العالمين. እውቀቱን ስጠን፣ በእውቀቱም የምንሰራበት አላህ አድርገን يا ربي። አውቀን የምናደርስ አውቀን የምንሰራበት አላህ አድርገን برحمتك يا أرحم الراحمين። እንደው ወርቅ ላይ እንደተጠመጠመ ዘንዶ የኢስላምን ውበት የምንከላከል ወይም ዘግተን የምን ሳይሆን የኢስላምን ውበት የምናሳይ አላህ ያድርገን يا رب العالمين። يا الله يا أرحم الراحمين يا أرحم الراحمين ربنا تقبل منا إنك أنت السميع العليم وتب علينا يا مولانا برحمتك يا أرحم الراحمين. تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم. اللهم أحسن عاقبتنا في الأمور كلها. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة.
آمين.
ኢስላም እኛን ይመስላል የምንልበትን አርአያ የምንሆንበትን ተግባሪዎች አላህ አድርገን برحمتك يا أرحم الراحمين። እኛንም ልጆቻችንን ቤተሰቦቻችንን يا ربي ወዳጅ ዘመዶቻችንን ጓደኞቻችንን ሁሉ ዲን ላይ ቀጥ የምንል እስልምና ውጭ ላለው ጥሩ አርአያ፣ ጥሩ ሞዴል፣ ጥሩ ምሳሌ መሆን የምንችል አላህ ያድርገን። በዚያም የአላህን ውዴታ የምናገኝ የአላህን ችሮታ የምናገኝ አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. يا ربي መጨረሻችንን አሳምረው يا الله። መጨረሻችንን አሳምረው يا الله። መጨረሻችንን አሳምረው يا الله። ልጆቻችን ከኛ የሚበልጡ አድርጋቸው يا الله። ከኛ የሚበልጡ يا ربي፣ ከኛ የሚበልጡ ዲንህን የሚያጎሉ ወደ ዲንህ የሚጠሩ ለብዙዎች መስለዎች ተውበት ማድረግ ሰበብ የምንሆንም ልጆቻችንም የሚሆኑ አድርጋቸው يا الله። ከቁጣህ ጠብቀን يا ربي። በረሕመትህ ውስጥ በውዴታህ ውስጥ አስገባን برحمتك يا أرحم الراحمين። ሀገራችንን ሰላም አላህ ያድርግልን። ሀገራችንን ሰላም አላህ ያድርግልን። ሀገራችንን በክፉ የሚያስቧትን በራሳቸው مشغول አድርጋቸው يا الله። ኢስላምን ሙስሊሞችንን በክፉ የሚያስቡ በራሳቸው مشغول busy አድርጋቸው يا رب العالمين። يا الله يا الله ሙስሊሞች ከማንቀላፈት የምንነቃ አድርገን يا الله። ለዲን ዘብ የምንቆም አላህ አድርገን يا ربي። اللهم حرك قلوبنا يا ربي። اللهم أيقظنا من سنة الغفلة يا رب العالمين። ከዝንጋቴ እንቅልፍ ውስጥ አንቃን يا الله። ለዲን የምንቆም ለዲን የምንናገር ለዲን ሰርተን የምናሳይ አላህ ያድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ሰላም على سيدنا محمد وعلى آله وصحبه وسلم። ተመልካቾቻችን እንግዲህ በሸሪዓና ተያያዥ ጉዳዮች ስናነሳው የነበረው የሚዛን ፕሮግራማችን የተከታተላችሁትን ነበር የሚመስለው። ሼህ አብራር ሽፋ የደቡብ ክልል ሸሪዓ ፍርድ ቤት ዋና ቃዲ እንግዲህ ከኛ ጋር ቆይታ አድርገዋል። ለመሰል ጥያቄዎቻችሁና ሀሳቦቻችሁ ደግሞ ኢንሻአላህ ሼኽን ማግኘት የምትፈልጉ ካላችሁ ልታገኙ ትችላላችሁ። ኢንሻአላህ በአላህ ስብሓነሁ ወተዓላ ሸሪዓ ስር የምናድር እንድንሆን ዱዓችን ነው። አንድ ታላቅ ኢማም የሚናገሩት ንግግር አለ። ንግግሬን በሱ እቋጫለሁኝ። أقيموا دولة الإسلام في قلوبكم تقم في أرضكم። እስልምናን መጀመሪያ ልቦቻችሁ ላይ ትከሏት፣ ከዚያም ምድራችሁ ላይ ትተከላለች፣ ትቆማለች። እስልምናን ራሳችሁ መኖር ጀምሩ፣ ከዚያም ምድር በእስልምና ትዋባለች ይላሉና ይህንን በመተግበር ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀንና ይህንን ትልቅ ድል እንድናገኝ ይወፍቅ። ኡስታዝና بارك الله فيك في علمك ومالك። እንግዲህ አላህ ስብሓነሁ ወተዓላ ቤተሰቦችህንም አንተንም በዚህ ቀጥ የምንል ያድርገን። ደስ ብሎናል ይህን ፕሮግራም በጋራ ስለሰራን ማለት ነው። ኢንሻአላህ ተመልካቾቻችን አላህ ስብሓነሁ ወተዓላ ፈቅዶ በቀጣይ ፕሮግራም ኢንሻአላህ እስክንገናኝ ድረስ በዚህ ነው የምንሰነባበተው። اللهم اجعل خير أعمالنا أواخرها وخير أعمالنا خواتمها وخير أيامنا يوم نلقاك فيه وآخر دعوانا الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله.